ቆይቶ የሚገባን የእግዚአብሔር አሰራር፣ ቆይቶ ወደ ህይወታችን የሚመጣው የእግዚአብሔር ድንቅ ችሎታ ትላንትና የነበረውን እውቀታችንን፣ ትላንትና የነበረንን መረዳት፣ በድንግዝግዝና የነበረውን ነገር clear በሆነ መንገድ እግዚአብሔር በህይወታችን የሰራውን ያደረገውን መልካም ነገር ስንመለከት የትላንቱ እውቀታችን በሌላ የተሻለ እውቀት፣ በሌላ የተሻለ መረዳት ይተካል። ህሊና በየቀኑ ብዙ ነገር የሚያውቅ በጣም አስገራሚ የሆነ የእግዚአብሔር የፈጠራ ውጤት ነው። ህሊናችንን ስንመለከት ትላንትና ከልጅነት ጀምሮ ያለውን ሂደት ስታዩ ያወቅናቸው ነገሮች እየተቀየሩ እውቀታችን እየዳበረ እያደገ ሲመጣ ተመልክተናል። በመንፈሳዊውም ዓለም ውስጥ እግዚአብሔር በህይወታችን የሚሰራቸውን ነገሮች ስንመለከት ከእግዚአብሔር ጋር ተጣብቀን በቆየንባቸው ዘመናት ወደ ህይወታችን የሚመጡ አዳዲስ ልምምዶች፣ አዳዲስ መረዳቶች ከፍ እያልን እግዚአብሔርን ማወቃችን እያደገ ባህሪውን ማወቃችን፣ አሰራሩን፣ ኃይሉን ማወቃችን እየጨመረ እንዲሄድ ያደርገዋል። ስለዚህ መጽሐፍ ቅዱስ ላይ የኢዮብን ታሪክ ተንተርሰን ይሄ እውቀት በእያንዳንዳችን ህይወት ውስጥ እንዴት ባለ ሁኔታ እንደሚመጣና ከትላንትናው በተሻለ መንገድ እግዚአብሔርን መረዳት የምንችልበትን ጥበብ እንዴት እንደምናገኝ እናስተውላለን። መጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ እንዲህ የሚል ቃል እናነባለን። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ይላል። ይሄ እንግዲህ መጽሐፈ ኢዮብን ሙሉን ስንመለከት ከብዙ ክርክር፣ ከብዙ ንግግር በኋላ፣ ከብዙ dialogue በኋላ መጨረሻ ላይ ኢዮብ የደረሰበትን ነገር የተናገረበት ክፍል ነው። የመጽሐፈ ኢዮብ ማጠቃለያው conclusion ላይ የተጠቀመው ቃል ነው እና ከኢዮብ ጋር አብረው ሲያወሩ የነበሩ፣ ሲወቅሱት የነበሩ፣ ሲመክሩት የነበሩ፣ ሲገስጹት የነበሩ ሰዎች ነበሩ። አራት ጓደኞች ነበሩት። ኤሊሁ የተሻለ ነገር የሚናገር የኢዮብ ጓደኛ ወዳጅ ነው። እንደ እግዚአብሔር ሐሳብ የሚናገር ነው። ሌሎቹ ደግሞ በወቀሳ ቃል ብቻ እሱ ላይ በመፍረድ የሚናገሩ ናቸው። በነገራችን ላይ ሰዎች የእናንተን ማንነት፣ የጉዳታችሁን ልክ፣ የህመማችሁን ስሜት ትክክለኛውን መረዳት አይችሉም። እግዚአብሔር ረድቶት እግዚአብሔር ገልጦለት ካልሆነ በስተቀር ሰው የሰውን ቁስል ሊረዳ አይችልም። የኢዮብን የልቡን ጉዳይ አልተረዱትም። የሚናገሩት እነሱ ባዩት ልክ ነው። እነሱ በተረዱት ልክ ነው። ሰው ሁል ጊዜ አጠገባችሁ ሆኖ ሲናገራችሁ፣ ሰው ሁል ጊዜ አጠገባችሁ መጥቶ በሆነ ጉዳይ ሲያወራችሁ በገባው መጠን ነው የሚያወራችሁ። ይህንን እንዳትረሱ። እከሌም ይሁን እከሊትም ትሁን ብዙ ያውቃል ብለን የምናስበውም ይሁን ምንም አያውቅምም ብለን እናስብ፣ ግን በተረዳው ልክ ነው መጥቶ የሚናገረው። በቃ ይሄን እንዳትረሱ። የተሻለውን ግን ኤሊሁ የሚባለው ተናግሯል። ከሁሉ በኋላ ግን በቃ ከተናገረ በኋላ ሌላ ተናጋሪ የማያስከትለው እግዚአብሔር መጣ። እሱ በምክሩ ግሩም ነው ተብሎ ተጽፏል። ሃሌሉያ! የልባችንን ጥያቄዎች የሚመልስ፣ በመገኘቱ በህልውናው የቱንም አይነት የሰው ልጅ ጥያቄ መመለስ የሚችል ብቃት ያለው ሁሉን ማድረግ የሚችል እግዚአብሔር መጣ። እንደምታነቡት መጽሐፉ ላይ እግዚአብሔር ሌሎቹ ከተናገሩት በተለየ መንገድ የራሱን ማንነት በመግለጥ የራሱን ኃይል፣ የራሱን ክብር፣ የሰው ልጆችን ጥያቄ ሊመልስ የሚችለውን ማንነቱን በማሳየት ኢዮብን ሲገዛው እንመለከታለን፣ ሲያስገርመው እንመለከታለን።
ከዚህ ሁሉ process በኋላ ነው ኢዮብ የጓደኞቹንም እየተከራከረ ዘልቆት፣ የራሱንም የውስጥ ሙግት እየተከራከረ ዘልቆት፣ እግዚአብሔር ከተናገረ በኋላ ግን የአመለካከት ለውጥ፣ የእውቀት ለውጥ፣ እድገት፣ የእውቀት እድገት ማሳየት ጀመረ። ትላንትና ነገሮችን ማየት በማይችልበት angle እግዚአብሔር ከተናገረው በኋላ ማየት ጀመረ። ምን አለ? ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኳል። ሰው ይሄንን እስከሚያውቅ ድረስ የሚያልፍባቸው የህይወት ጎዳናዎች አሉ። ብዙ ጊዜ እግዚአብሔር እንድናልፍባቸው የሚፈቅዳቸው መንገዶች ወገኖቼ የሱን ሁሉን ቻይነት፣ የሱን አድራጊነት፣ የሱን ፈጻሚነት እስክናውቅ ድረስ ይሆናል። ባላወቅንባቸው ዘመናት የሰራናቸው ስህተቶች ያወቅን ጊዜ ትዝ ይሉንና እስኪቆጨን ድረስ እግዚአብሔር የእውቀት ለውጥ በህይወታችን ውስጥ ያመጣል። የእውቀት ለውጥ የትኛውም ሰው ቢናገረው የማይለወጥ ሰው እግዚአብሔር ከተናገረው በኋላ ይለወጣል። ይሄ እግዚአብሔር የተናገረው ሰው በሚገርማችሁ ሁኔታ የእውቀት ለውጥ ነው። የአእምሮ የአመለካከት ለውጥ፣ ህይወትን በተለየ አቅጣጫና dimension ማየት ይጀምራል። አንዳንዶቻችን ያለፍንባቸው የህይወት ፈተናዎቻችን ሸለቆውና ከፍታው፣ መጉደልና መሙላት፣ መታመምና መዳን፣ ማግኘትና ማጣት፣ ክብርና ውርደት፣ የተለያዩ ባላንጣ የሆኑ ሐሳቦችና ኩነቶች በህይወታችን ተፈራርቀዋል። ወገኖቼ የገባኝ ነገር አንድ ነገር ምንድነው? እኔ እግዚአብሔር ሁሉን ያደርግ ዘንድ ቻይ እንደሆነ ሐሳቡን ደግሞ ማንም ሊከለክለው እንደማይችል አውቄያለሁ። እንደ ኢዮብ እኔም አንቺም አንተም ልናውቅ የሚፈልገው እግዚአብሔር ሁሉን ለማድረግ እንደሚችል፣ ሁሉን ሊሰራ እንደሚችል። ክብር ምስጋና ለስሙ ይሁን። እግዚአብሔር አንዳች የሚሳነው ነገር የለም። በጣም የሚገርመኝ የእግዚአብሔር ሁሉን ቻይነት በሚገለጥበት ጊዜ በጣም የሚገርመኝ ነገር ጠላት ለክፉ ያለው already የተበላሸ ጠላት ያበላሸው ነገር እግዚአብሔር ይቀይረዋል። እኔ በጣም የእግዚአብሔርን ሁሉን ቻይነት በጣም ከሚያብራራልኝ የእግዚአብሔር አሰራር መካከል ዋናው ምለው እኔ የተበላሸን ነገር ለመልካም ሲለውጠው ማየት። ይሄንን ነገስታት ሊያደርጉት አይችሉም። ይሄንን ጠቢባን ሊያደርጉት አይችሉም። ይህንን ጠላት ሊያደርገው አይችልም። አበላሽቶ ነው ዞር የሚል። እግዚአብሔር ግን በእኛ ህይወት ውስጥ ከሰረ፣ ተበላሸ፣ ወደቀ፣ ወደመ፣ ደቀቀ ያለውን ነገር እሱኑ ጉዳይ ወደ በረከት የሚለውጥበት ሂደት ሁሉን ያደርግ ዘንድ ቻይ እንደሆነ የምናውቅበት dimension ነው። በጣም እገረማለሁ ወገኖች። ተመልከቱ በህይወታችሁ ያለፉትን ነገሮች። አንዳንዶቻችን በቃ በጣም መጥፎ ነው ብለን የምንስለው ነገር በህይወታችን አልፏል። ያ ነገር ግን ያመጣውን ነገር ከእግዚአብሔር አንጻር ያመጣውን በረከት ስናይ እውነትም ሁሉን ቻይ ነው እግዚአብሔር እንላለን። ሃሌሉያ። ማጣትን እግዚአብሔር የማግኘት ምክንያት ያደርገዋል። ሃሌሉያ። እግዚአብሔር ውርደትን የክብር ምክንያት ያደርገዋል። በጣም ይገርም። እግዚአብሔር ህመምን የጤነኝነት ምክንያት ያደርገዋል። በቃ ይሄንን ማድረግ የሚችለው ማን ብቻ ነው? እግዚአብሔር። ይሄ የእግዚአብሔር ሁሉን ቻይነት የሚገለጠው የተበላሸውን ነገር ወደ በረከትነት፣ ወደ ጥቅም፣ ኪሳራን ወደ ጥቅም የሚለውጠው እግዚአብሔር ነው። ኪሳራን ወደ ጥቅም በምንም አይነት አግባብና አሰራር ዓለም ላይ ባለው አሰራር መሰረት ይኸውላችሁ ወገኖቼ የከሰረን ነገር ጥቅም ተብሎ ሊጠራ አይችልም። እግዚአብሔር ጋር ሲመጣ ነው ኪሳራ ጥቅም የሚሆነው።
ይሄንን በብዙ መንገድ ልናየው እንችላለን። በብዙ መንገድ በብዙ የመጽሐፍ ቅዱስ ባለታሪኮች ህይወት ውስጥ እናየዋለን። የሱ ሁሉን ቻይነት ይገለጥ እንጂ የመጣው ይምጣ። የሱ ሁሉን ቻይነት ለዓለም ይገለጥና ሰው ይወቅ እንጂ የሚመጣው ይምጣ። እንደ ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ እንላለን። ክብር ለኢየሱስ ይሁን። ሃሌሉያ። ትላንትና በኢዮብ ህይወት የሰራው እግዚአብሔር ዛሬም ባንቺ ህይወት፣ ዛሬም ባንተ ህይወት፣ ዛሬም በኔ ህይወት የሚሰራው እሱ ነው። ወደ አብርሃም ቤት ልውሰዳችሁ። ዘፍጥረት ምዕራፍ 18 ላይ ስትመለከቱ እግዚአብሔር ወደ ቤቱ የገባው አብርሃም ነገሮች አብቅተው ደቀቀ በተባለው አረጀ በተባለበት ዘመን፣ ቅድም ስንዘምር እንደነበረው አረጀ አብርሃም ደከመ ጉልበቱ፣ ዛሬማ አይደለም እንደ ልጅነቱ፣ አበቃ ተቆርጧል የሱ ነገርማ እየተባለ ሲታወጅ፣ ከዛ ደግሞ መውለዱ ሲሰማ ደግሞ ሌላ ዜና። የአብርሃምን ቤት situation የቀየረው ማን ነው ስንል እግዚአብሔር ነው። ቤቱ የገባው ሁሉን የሚችለው አምላክ ነው ነገሮችን የቀያየራቸው። አሁን በሰው ሰውኛው አመለካከት ያበቃለት የተቆረጠ ነገር ነው። የአብርሃም ልጅ ሊወልድ አይችልም። ልጅ ሊወልድ የሚችልበት እድሜ አልፏል። በሳራም የነበረ የሴቶች ልማድ አልፏል። ስለዚህ አበቃ፣ ተቆረጠ፣ ደቀቀ፣ አለቀ የተባለ ነገር ውስጥ ነው እግዚአብሔር የመጣው። እግዚአብሔር ከሰዎች እጅ ጉዳያችን እስኪወጣ ድረስ አይነካው። ተፍጨርጭረን እስከምናበቃ ድረስ አይነካው። በእጅ ያደረግኩት እንላለና ዳንኤል ሲፈረድበት እግዚአብሔር ምንም አላደረገም። ንጉሱ ቀለበቱን አትሞ ወደ አንበሶች ጉድጓድ እንዲጣል ሲያደርገው ምንም። የመጨረሻዋ point ላይ ግን ልክ ወርዋሪዎቹ ጉድጓድ ውስጥ ሊወረውሩት ጉድጓዱ የአንበሶቹ ጉድጓድ ተከፍቶ ዳንኤል ከወርዋሪዎቹ እጅ ወደ ጉድጓዱ ሲወረወር at this time ጌታ መጣ፣ መልአኩን ላከ። በጣም በጣም የደቂቃዎች ሽርፍራፊ መካከል በአንበሳዎቹና በዳንኤል መካከል ለመሞት ስንዝር ሲቀር የእግዚአብሔር መልአክ የአንበሶቹን አፍ ዘጋ። የተራቡት አናብስት ዳንኤልን ተቀበሉት። ዳንኤል የወደቀው ጋማቸው ላይ ነው። ይሄ ጎፈር ነው የሚባለው፣ የአንበሳው ጎፈር ላይ፣ የአንበሳው ጎፈር ላይ ነው ያረፈው። የሚበላንን አውሬ በቅጽበታዊ ተአምራት እግዚአብሔር ይዘጋዋል አፉን፣ የሚባላውን ነገር። ሰው አውሬ ሲሆን አራዊቱን እግዚአብሔር ሩህሩህ ያደርጋቸዋል፣ እንደ ሰው እንዲያስቡ ያደርጋቸዋል። ይሄ የእግዚአብሔር ሁሉን ቻይነት ነው። ምን ልላችሁ ፈልጌ ነው ይሄንን ከአብርሃም ጋር ያመጣሁት? ከሰው እጅ ስትወጣ ነው እግዚአብሔር ሊሰራ የሚፈልገው። የትኛውም ያንተ አቅም የትኛውም ያንተ ችሎታ ሊያደርገው እንደማይችለው ስለሚያውቅ እግዚአብሔር ሁሉንም ነገር ተጠቅመህ እንደማይሆን ካወቅክ በኋላ ግን ሲሰራው አንደኛ በስራው ትገረማል። ለአምላክነቱ ለሁሉን ቻይነቱ recognition ትሰጣል፣ እውቅና ትሰጣል። እግዚአብሔርን በህይወት ታከብራል። እግዚአብሔርን በህይወት ታመልካል። ልክ እንደ ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ትላለህ። ይሄ እንዲሆን እግዚአብሔር የኔ የምትለውን ነገር፣ ዘመድ የምትለውን፣ ገንዘብ የምትለውን፣ ጥበብ የምትለውን፣ አቅም ችሎታ የምትለውን ነገር በሙሉ አሟጠህ እስክትጠቀም ድረስ እግዚአብሔር ይተውሃል። በብዙ መንገድ በመማረር፣ ከጓደኞቹ ጋር በመዋቀስ፣ ብዙ ጊዜ በመጠበቅ ኢዮብ የእግዚአብሔር ያቺ ጊዜ እስክትመጣ ድረስ ጠብቋል። እሱ ሲመጣ ነገሮች ተለወጡ። የአብርሃምን ቤት የገባው በዚህ ሁኔታ ውስጥ ነው።
ይስሐቅን ባለቀ በተቆረጠ ሰዓት ላይ ይስሐቅን የሚሰጠው እግዚአብሔር ነገሮችን ሁሉ አብርሃም ሞክሮ ካበቃ በኋላ ወደ አጋር ገብቷል። ልጅም እኮ ወልዷል። ግን ያ የእግዚአብሔር የሰጠው የተስፋ ቃል ለአብርሃም አልተፈጸመም። ምክንያቱም እግዚአብሔር እርሱ ራሱ በፈቀደው መንገድ ነው ሊባርከው የሚፈልገው። እኛ ባዘጋጀነው አቋራጭ መንገድ ሰያፍ ገብቶ እግዚአብሔር የእኛን ጉዳይ አይፈጽምልን እንዴ? እሱ ራሱ ባዘጋጀው መንገድ ወደ destination ኣችን እንድንደርስ ያደርገናል። በቃ በይስሐቅ ነው እግዚአብሔር የሚባርከው፣ በይስሐቅ ባረከው። እና እግዚአብሔር ወደ አብርሃም ቤት መጥቶ የተናገረው ነገር በጣም ነው የሚገርመኝ። አሁን በምንነጋገርበት ርዕስ ውስጥ ልናነሳው ግድ የሚለን ቃል ራሱ ተናገረ። ምን አለ? ለእግዚአብሔር የሚሳነው ነገር የለም አለ። ሃሌሉያ! ለእግዚአብሔር የሚሳነው ነገር የለም። ኢዮብም የተናገረው ይህንን ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ እንደማይቻል። ማን ነው የእግዚአብሔርን መለኮታዊ ሐሳብ ሊከለክል የሚችል? ማን? እግዚአብሔር አንተን ሊባርክ ፈልጎ፣ እግዚአብሔር አንተን ከፍ ሊያደርግ ፈልጎ፣ እግዚአብሔር አንተን በበረከት ሊሞላ ፈልጎ በቃ አትባርከው ብሎ ጣልቃ ሊገባ የሚችል፣ ጸጋ አትስጠው ብሎ ሊቋቋም የሚችል ማን ነው? ማንም የለም። ማንም አይኖርም። እህቴ ያንቺ በረከት ያለው በእግዚአብሔር እጅ ነው። ወንድሜ ያንተ በረከት ያለው በእግዚአብሔር እጅ ነው። የተወደዳችሁ የእግዚአብሔር ልጆች፣ ጠላት የሚያስቀረው እግዚአብሔር አስቦ ጠላት የሚያስቀረው ነገር የለም። አንዳንድ ጊዜ ጠላት የያዘው ነገር የምንለው አለ። ሐሳቡን ጠላት አየር ላይ ሊያስቀረው አይችልም። እኔ የገባኝ ይሄ ነው። እግዚአብሔር ላንተ፣ እግዚአብሔር ላንቺ ወስኖ ይሄንን አድርጋለሁ ብሎ አቅዶ እየመጣ መንገድ ላይ እግዚአብሔር የሚከለክለው ማንም የለም። ሐሳብህን ይከለከል ዘንድ ከቶ እንደማይቻል አሁን አወቅኩ። You see፣ የሰው ሐሳብ በመንግስት ህግ፣ በ situation ይሄ አካባቢያችን ላይ በሚፈጠር ነገር ሊገታ ይችላል። የኛ dream provide የሚያደርገን በማጣት ሊገታ ይችላል። እግዚአብሔር ያለው፣ የሱ ህሊና ያመላለሰው፣ የሱ ሐሳብ ያቀደው ነገር ግን ይከለከል ዘንድ አይችልም። ስለዚህ እግዚአብሔር ባንቺ ህይወት ውስጥ፣ እግዚአብሔር ባንተ ህይወት ውስጥ፣ እግዚአብሔር በእኛ ህይወት ውስጥ ሊሰራ ያቀደውን ነገር አንድም ፍጥረት ሊያስቆመው አይችልም። እህቴ እስከ ጥግ ድረስ እግዚአብሔርን እመኚ። ያንቺ የሆነውን በረከት አየር ላይ የሚያስቀር ጠላት የለም። ወጋው በኢየሱስ ክርስቶስ። እንዴት ሆኖ? እንዴት ሆኖ? እስቲ ዝም ብላችሁ አስቡት ወገኖቼ። እግዚአብሔር ሊሰራ እየፈለገ አቅዶ እየመጣ ወደ እናንተ ሊያስቆመው የሚችል ጠላት እንዴ? No፣ አትነካም በረከቴን ነው የሚባለው። እግዚአብሔር ያቀደልኝን፣ እግዚአብሔር የላከልኝን፣ እግዚአብሔር የወሰነልኝን ነገር አትነካም። እግዚአብሔር በረከትን ሲያመጣ ጠላት መንገድ ላይ እንዲያበላሸው አድርጎ አይደለም። ሲጀመር timing ኡ የሚገርም ነው። Timing ኡ የሚገርም ነው። By the way ምንም ያበጠ ቢፈነዳ ያለ ጊዜው አይመጣም። ሲመጣ ደግሞ on the time ነው። ያን time ደግሞ ማንም አይቀይረውም። የትኛውም የጠላት በጣም ይሄ የተወሳሰበ ጥበብ እንኳን ቢጠቀም የእግዚአብሔርን ሐሳብ፣ እግዚአብሔር ለኛ፣ እግዚአብሔር ላንቺ፣ እግዚአብሔር ላንተ ያዘጋጀውን መለኮታዊን ስጦታ አያስቀረውም፣ አያስቀረውም። በቃ የፈቀደው ይሆናል። ይኸው ክፉ ነገር እንኳን ቢሆን ይለውጠዋል ማለት ነው። ክፉ ነገር። ስለዚህ የትኛውም ሁኔታ ውስጥ ሁኑ፣ እግዚአብሔር ሁሉን ቻይ ነው በሉ። በቃ የትኛውም ጨለማ ውስጥ ሁኑ፣ እግዚአብሔር ሁሉን ቻይ ነው፣ ያወጣሃል። የትኛውም ማጣት በማግኘት ይተካዋል። የትኛውም ውርደት በክብር ይለውጠዋል። የትኛውም አይነት መድቀቅ ተሰርቶ በመቆም ይለውጠዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። አምላካችን እግዚአብሔር እንደዚህ የሚሰራ አምላክ ነው። በቃ ተመልከቱ፣ ያንኑ ቃል ደግሞ መልአኩ ገብርኤል ለብስራት ወደ ማርያም ዘንድ በመጣ ጊዜ የነገራት ይህንኑ እግዚአብሔር በአብርሃም ቤት የተናገረውን ቃል ነው። ለእግዚአብሔር የሚሳነው ነገር የለም ብሎ ነው ያሳመናት። እንደ ቃል ይሁንልኝ የምትለው እሷም ከዛ በኋላ you see እግዚአብሔር ድንግል እንድትጸንስ ማድረግ ይችላል፣ ይችላል። ምንም የሚሳነው ነገር የለም። በቃ ምንም የሚሳነው ነገር የለም። ጌታ ኢየሱስ በተገለጠበትም ዘመን፣ ከተወለደ በኋላ ማስተማር በጀመረበት ዘመን እውር ሲያበራ፣ ሽባ ሲተረትር፣ ጎባጣ ሲያቀና፣ የሞተ ሰው ሲቀሰቅስ፣ የ4 ቀን ሬሳ ከመቃብር ሲጠራ ተመልክተናል። ለእግዚአብሔር የሚሳነው ነገር የለም። አክብዶ የሚያሳያችሁ፣ ያላችሁበትን situation በሞት ተገላገሉት እያለ ሞትን እንደ መፍትሄ የሚያስቀምጥላችሁ ሰዎች፣ ሞትን እንደ ግልግል የሚያስቀምጥላችሁ ሰዎች ውሸት ነው። እግዚአብሔር ሳትሞት ያንተን ህይወት ሊለውጥልህ የታመነ ነው። ሳትሞቺ ያንቺን ህይወት ሊለውጥልሽ የታመነ ነው። እሱ ያቅድ እርሱ ይፍቀድ እንጂ ሐሳቡን የሚከለክል ምንም አይነት ኃይል የለም። ሐሳብህ ይከለከል ዘንድ ከቶ እንደማይቻል አያችሁ። አሁን በዘላለም እቅድ ውስጥ ነው እኛ የዳን። አሁን አንቺ የታሰብሽ ነሽ። እግዚአብሔር ዓለም ሳይፈጠር አስቀድሞ፣ ዝም ብለህ አስበው ወንድሜ፣ ዓለም ሳይፈጠር እግዚአብሔር በልጁ በክርስቶስ ኢየሱስ መርጦ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ መርጦ ሲሰራንና ሲያቆመን ያኔ የተሰራ ነው። አሁን ያንን ሐሳብ ጠላት ይሄ ሁሉ አመታት እየሰራ አላበላሸውም። አየኸው፣ ዘላለማዊ እቅዱን ጠላት መሃል ላይ ጣልቃ ገብቶ ሊያበላሸው አይችልም፣ አይችልም። ዛሬ መልእክት አለኝ። ክብር ለእግዚአብሔር ይሁን። እግዚአብሔር የተናገራችሁ፣ በልጅነታችሁ እግዚአብሔር የተናገራችሁ፣ በትንቢት ቃል እግዚአብሔር የተናገራችሁ፣ በመንፈስ ቅዱስ የተናገራችሁ፣ በቃሉ በኩል የተናገራችሁ ወገኖቼ፣ እግዚአብሔር ሊሰራ ያቀደውን ያንን ሐሳብ ማንም ስለማያስቆመው በእምነታችሁ ጽኑ። የእግዚአብሔር ቀን እስኪደርስ ድረስ በግንቤ ላይ ቆሜ እጠብቅሃለሁ እንዳለ ዕንባቆም እግዚአብሔርን መጠበቅ ባለባችሁ ስፍራ ላይ ጠብቁት። ይመጣል፣ ያደርገዋል። የኢዮብ ሕይወት በጣም አስገራሚ በሆነ መንገድ ነው የተቀየረው። ያጣው እጥፍ ሆኖ መጣ። በምድር ላይ ማጣትም ማግኘትም እዚሁ ምድር ላይ ያለ ጉዳይ ነው። በነገራችን ላይ እዚሁ ምድር ላይ ያለ ጉዳይ ነው። እግዚአብሔር ደግሞ ለሰዎች ልጆች በመታመን ጠላት ያበላሸውን ነገር ይመልሳል፣ ያከናውናል፣ ህይወትን ያከናውናል። እግዚአብሔር የሚባርክ አምላክ ነው። በዛለት፣ እየጨመረ እየበዛ የሄደ በረከት ነው የምታዩት። እየሰፋ የሚሄድ ነገር ነው የምታዩት በኢዮብ ህይወት። ዛሬም እንዲህ እንላለን፣ እግዚአብሔር ሆይ አንተ ለኔ ያሰብካትን ሐሳብ ሊያስቆም፣ ሊከለክል፣ ሊያጨነግፍ የሚችል ምንም አይነት ኃይል የለም። አንተ ታስባለህ፣ አንተ ታደርጋለህ። አንተ እቅድ ታወጣለህ፣ ያቀድከውን ትፈጽመዋለህ። ሐሳብህን ሊከለክል የሚችል ምድራዊም ሰማያዊም ኃይል የለም። ሁሉን ቻይ ነህ አንተ። አሜን። ክብር ምስጋና ለእግዚአብሔር ይሁን። በዚህ እምነት ጸንተን እግዚአብሔር አደርገዋለሁ ያለንን የተስፋ ቃል በመጠባበቅ በደስታ፣ በእምነት፣ በጽናት፣ በትዕግስት እግዚአብሔርን እያመለክን ልንኖር ያስፈልጋል። ኢዮብ ጓደኞቹን ሁሉ ሰምቶ መጨረሻ ላይ የመጣውን እግዚአብሔር ልቡን እንዳሳረፈለት በቃሉ በእውነት ከሁሉ ተስፋ ከሚያስቆርጡ ብዙ step ኦች በኋላ እግዚአብሔር ሲመጣ የነበረውን ሁኔታ ሁሉ የሚለውጥ፣ በደስታ የሚሞላ፣ ብሩህ ቀን የሚያመጣ የእሱ መገኘት ይሆናል። ያስተማረን አምላካችን ክብር ምስጋና ለእግዚአብሔር ይሁን፣ ስሙ ይባረክ። ይሄን መልእክት በህይወታችን ደግሞ እንድንኖረው እግዚአብሔር ጸጋውን እንዲሰጠን እንጸልያለን። ምስጋና ለእግዚአብሔር ይሁን። ሃሌሉያ።